አቤት ትናንት ላይ፣ አቤት ትናንት ላለ ጭንቀት ለመኖር ደግሞ ትናንት እንዲህ አድርጌ ቢሆን ኖሮ፣ እገሊትን አግብቼ
የማውቀው ትልቁ እውነት እኔ ዱባይ seven star ሆቴል ማርፌያለሁ።
በለው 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 ነው የሚለኝ። የማርያም ስም እኮ አፍ ላይ እንዴት እንደሚጣፍጥ ስለማታውቀው እኮ ነው። ድንግል
ቆይ አንድ ጊዜ ኧረ በኢየሱስ
ጸንሳ በድንግልናቱ
አንዴ ቆይ ኪራ
ስሙንም
በግብፅም ያለ ከመላእክት ጋር ሲገዳደሩ፣ መላእክትን ሲያሳንሱ፣ መላእክት ተራ ተላላኪ ናቸው።
ሆድ ከባድ እንደሆነ፣ ሆድ መጥፎ እንደሆነ፣ ሆድ ባሪያ እንደሚያደርግ ስለሚያውቅ ምን
ግን አንድ የእንዳልክ ዓላማ ልንገራችሁ። ፕሮቴስታንት የሆነበትን ሀቅ ነው የምነግራችሁ። ፕሮቴስታንት የሆነበትን አንድ ነገር ልንገራችሁ።
ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬም እንደተለመደው ለእናንተ ጠቃሚና አስተማሪ ባልኳቸው ቪዲዮዎች ተመልሻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ሁሌም እንደተለመደው subscribe ማድረጋችሁንና ይህንን ቪዲዮ ደግሞ ሁላችሁም በተቻላችሁ መጠን እኔን ለማበረታት ያህል ፈቃደኛ ከሆናችሁ ይህንን ቪዲዮ like አድርጋችሁ ጀምሩ ማለት ነው። ዛሬም እንደተለመደው ለእናንተ ይጠቅማሉ፣ ያስተምራሉ እንዲሁም ደግሞ በሰሞኑ ያወያዩ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። አሁን ብዙ ወሬ ሳላበዛባችሁ ቀጥታ ወደ ቪዲዮ እንገባለን።
አቤት ትናንት ላይ፣ አቤት ትናንት ላለ ጭንቀት ለመኖር ደግሞ ትናንት እንዲህ አድርጌ ቢሆን ኖሮ፣ እገሊትን አግብቼ ቢሆን ኖሮ፣ እገሌን አግብቼ ቢሆን ኖሮ፣ ይሄን ስራ ተወዳድሬ ቢሆን ኖሮ፣ ያንን ምርጫ መርጬ ቢሆን ኖሮ፣ ባልሄድ ኖሮ፣ ቦታው ላይ ባልገኝ ኖሮ፣ ያን ልብስ ባልለብስ ኖሮ፣ ያን ቃል ባልናገር ኖሮ፣ ያችን ሰዓት ብዘገይ ኖሮ፣ እናቴ በህይወት እያለች ይሄን አድርጌ ቢሆን ኖሮ፣ አባቴ በህይወት እያለ አድርጌ ቢሆን ኖሮ፣ ወንድሜ እርዳኝ እያለ ደርሼለት ቢሆን ኖሮ፣ ይቅርታ ሲጠይቀኝ ይቅርታ ሰጥቼው ቢሆን ኖሮ፣ ባልዋሽ ኖሮ፣ ባልሰርቅ ኖሮ፣ ባልታሰር ኖሮ፣ እንዲህ ባላደርግ ኖሮ፣ ኖሮ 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 እያሉ ኖሮ ወደ ኋላ ኖሮ ዛሬ ላይ ሆኖ ወደ ኋላ መሄድ፣ ወደ ኋላ በትዝታ ተኝቶ ትናንት ላይ፣ ሲራመዱ ትናንት ላይ፣ ቁጭ ሲሉ ትናንት ላይ፣ ሲበሉ ትናንት ላይ፣ ሲጠጡ ትናንት ላይ፣ ሲለብሱ ትናንት ላይ፣ በትናንት መተከዝ፣ በትናንት ሰላም ማጣት፣ በትናንት መረበሽ፣ ከእጅ በወጣው፣ ላይመለስ በሄደው፣ ወድቆ በተሰበረው፣ ተሰብሮም በማይጠገነው፣ እንደ ብርሌ በነቃው፣ እንደ ውሃ በፈሰሰው፣ በምንም ተአምር ብናብድ፣ ብንሰቀል፣ ዋይ ዋይ ብንል፣ ደረት ብንደቃ፣ ፀጉር ብንነጭ፣ ፊት ብንበጣ፣ በማይመለሰው፣ አይኑ በፈሰሰው፣ አጽሙ በፈረሰው፣ አፈር ልብሴ አፈር ልብሴ ብሎ በተንተራሰው፣ ባስከሬኑ በሄደው በተሸኘው ምን ሊመለስና እየዬ ዋይታ ትናንት ላይ የኋሊት ሄዶ መዘግየት። እሱን ደግሞ ልናይ ነው። እሱን ደግሞ ልንመለከት ነው። ወደ ኋላ ሄዶ መኖር፣ የትዝታ ህይወት፣ የትዝታ ኑሮ። ይህንን የቲክቶክ account አሁን ገና ያያችሁ ሰዎች ሁላችሁም follow እያደረጋችሁ ቤተሰብ ነው። Copy link፣ share አድርጉ። Tap tap ማድረጋችሁን አትርሱ። በራሱ አገልግሎት ነው። ምክንያቱም ይህ ድምፅ ወደ እናንተ የሚደርሰው፣ ይህ ድምፅ የሚቀጥለው እናንተም ስታግዙት ነው። Tap tap በማድረግ፣ follow በማድረግ፣ like በማድረግ፣ ለመላው ዓለም በማዳረስ፣ እህቶቻችሁን ወደዚህ በመጋበዝ።
በህይወቴ የማውቀው ትልቁ እውነት እኔ ዱባይ seven star ሆቴል ማርፌያለሁ። ዓለም ላይ ትልልቅ የሚባሉ ቦታዎችን አይቻቸዋለሁ ምናምን ምናምን። ጻድቃኔ ገዳም ውስጥ ያለውን ሰላም ግን የትም ላገኘው አልችልም
ማለት ነው። እንግዲህ ከሰሞኑን እንግዲህ ፓስተር ሶፎንያስን ደግሞ አንድ ዝም ያስባለው ልጅ፣ በዝማሬ ዝም ያስባለው ልጅ ተመልክተን እንጀምራለን።
በለው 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 ነው የሚለኝ። የማርያም ስም እኮ አፍ ላይ እንዴት እንደሚጣፍጥ ስለማታውቀው እኮ ነው። ድንግል
ቆይ አንድ ጊዜ ኧረ በኢየሱስ
ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች።
አንዴ ቆይ ኪራ ቆይ ተረጋጋ፣ ቆይ። ቆይ ኪራ አንድ ጊዜ ኧረ እባክህ ተው፣ ኧረ እባክህ ተው ኪራ ቆይ።
ሐር ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ።
ቆይ ኪራ። ኪራ ቆይ አንዴ። ቆይ።
በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት ርከብ።
ኧረ ኪራ ቆይ አንድ ጊዜ አሁን ማን መስለዋል በዚህ ስራ?
በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር እግዚአብሔር ወደደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። እስቲ ማርያም ማርያም በሉና ጻፉ። በእናታችሁ ከታች ማርያም በሏት። ሶፊ እወድሃለሁ።
እየጻፉ ነው እኮ አንተም ባትልም እኔም ልጻፍልህ። ቆይ እንዴት ነው comment ልጻፈው?
ሶፊ ሶፊ ይድገመው እስኪ አሁን ይዘምር ይውጣለት። በእናትህ መዝሙሩን መስማት ፈለግ።
እሺ ቆይ እኔ ለአንዴ ይኸው ቆይ ልጻፍ።
ወንድም ዮሐንስ እንከን አይተህበታል። አሁን እዚህ ግጥም ውስጥ እንከን አለው።
እስኪ
በድንግልና ወለደች ከማለት ውጭ
ይኸው ጻፍኩልህ፣ እኔም ይኸው ነው ጻፍኩልህ፣ እኔም ይኸው የእኔንም ይኸው ኪራ ይኸው ማርያም ብዬ የልብ
ልስማ አንዴ ድገመው ድገመው አንዴ።
ማርያም ማርያም ብዬ ስምሽን ልጥራው
ቅርጽ አድርጌ
የመጀመሪያውን መዝሙር
አይከብደኝም እኔ
የመጀመሪያውን በለው እንጂ።
ኪራ የመጀመሪያውን አንዴ ዘምረው።
ብደጋግመው። ወዬ
የቅድሙን ድገመው።
የመጀመሪያው
ድንግል በድንግልና ጸንሳ
የመጀመሪያውን ድገም።
አዎ፣ የመጀመሪያው።
ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሐር ወርቁን ስትፈትል በቤተ መቅደሱ ማደሪያው እንድትሆን መረጣት ንጉሱ። በሕሊናው ተስላ የነበረች ምናብ መሰላል ሆነችው ለአዳም ድነት ርከብ። በጎ መዓዛዋን ውበቷን ወደደ፣ በማኅፀኗ ሊያድር ኢየሱስ ወረደ። ከኪሩቤል ይልቅ ጀርባዋ ተመቸው፣ ንጽሕት ናትና የማትቆረቁረው። ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ሶፊዬ።
አዎ፣ አይ ጥሩ። ቅድም ግን ስለ ኢየሱስ ዘምር ስል ሁለት መስመር ነው የምታውቀው፣ አታውቅም ምንም።
ይሄኛውም አዝማቹ ረዝሞብህ ነው።
ተው ተው ተው፣ አታውቅም።
አንተ ጋር ይኸውልህ ማርያም የሚለው ስም ስለሚረዝምብህ ነው። ስንት መዝሙር ነው ስለ ኢየሱስ የዘመርኩልህ? አራት።
አታውቅም።
አራት መዝሙር።
አታውቅም። ኪራ፣ የተረዳሁት ነገር አንድም አታውቅም።
ማን ቀረ ከሜዳ፣ ማን ቀረ ከዱር፣ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ማን ቀረ ከሜዳ፣ ማን ቀረ ከዱር፣ ማን ቀረ ከሜዳ፣ ማን ቀረ ከዱር፣ አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ይኸውልህ የኢየሱስን መዝሙር እስኪ በቃ ነው የምዘምርልህ። ቅድም ትዝ አላለኝም urgent ስለጠየቅ ጠፍቶብኛል።
አሁንም ይኸው አሁንም ሁለት ነች። ገና እኔ ልክ ወደ መንፈስ ስገባ ቆምከው። ይሄን ሁለት ስንኝ ነው የምታውቀው።
ሶፊ የምር ግን እግዚአብሔርን በጣም ናፍቀኝ ነበር። ያው እዚሁ በአደባባይ ልናገር፣ እኔ ይኸውልህ ከነ ማወዛገብህ እንደ እኔንም እኮ የማውራው ነገር አሳጣኝ ቲክቶክ ላይ አንተ ጠፍተህ። የእውነት ጆዬም የምሩ ነው ሲነግረህ የነበረው አትጥፋ፣ ሌላ ጊዜ እንደዚህ መጥፋት ጥሩ አይደለም። ውለታህን እንዴት ረሳለው? ስጦታህን እንዴት ረሳለው? የኔ ጌታ ገና ዘምራለው።
የኔ ጌታ ገና ወድሃለው፣ ውለታህን እንዴት ረሳለው? ስጦታህን እንዴት ረሳለው? የኔ ጌታ ገና
እንግዲህ ከሰሞኑን ማለት ነው እጅግ በጣም በሰፊው ሲዘዋወር የነበረ ቪዲዮ ነው እንግዲህ ተመልክታችሁ የመጣችሁት። እንግዲህ ወንድማችን ዝማሬ መላእክትን ያሰማልን። የእውነት ለመናገር እኔን ራሱ ሁሉ ነው በጣም ስሜት ውስጥ የከተተኝና እንግዲህ አንዳንድ ጊዜ እንግዲህ ስለ ድንግል ማርያም ሲዘመር፣ ስለ ድንግል ማርያም ሲነሳ እንግዲህ በዚህ ደረጃ አንዳንድ ጊዜ ትንሽ ምን ቀየር እንደሚያደርጋቸው እንግዲህ ፓስተሮችን ባናቅም፣ ነገር ግን የእውነት ለመናገር ድምፁ ራሱ የልጁ በጣም ደስ ይላልና እንግዲህ በቤቱ ይመልስህ፣ ወደ ነበርክበት እንግዲህ ይመልስህ እንላለን። እንግዲህ ፓስተር ሶፎንያስ እውነት ለመናገር በጣም በሰሞኑ ሲዘዋወር የነበረ ቪዲዮ ነው። እስኪ የሚቀጥለውን ቪዲዮ ደግሞ ተመልክተን እንምጣ።
አንዳንድ ሰዎች ወይም አሁን ሰለጠን የሚሉ ሰዎች፣ ከዛም አልፎ በክርስቶስ ኢየሱስ ጸድቀናል ድነናል የሚሉ ሰዎች አንድ ጸያፍ ነገር ሲናገሩ ብዙ ጊዜ እሰማለሁ። በግልጽም ያለ ነው። ከመላእክት ጋር ሲገዳደሩ፣ መላእክትን ሲያሳንሱ፣ መላእክት ተራ ተላላኪ ናቸው ሲሉ ሁሉ እሰማለሁ። ይህን የምትሉ ሰዎች ግን ተጠንቀቁ። በበለዓም ፊት የተመዘዘው ሰይፍ በቤታችሁ ከመጣ ከነዘር ማንዘራችሁ ትጠፋላችሁ፣ አተርፉም። እግዚአብሔርን ነው የምትገዳደሩት። መላእክትን የምትንቁ ሰዎች መላእክት ስራ የላቸውም ተራ ተላላኪ ነው ብላችሁ እናንተ እንደምትልኳቸው ተራ ተላላኪ የቀን ሰራተኞች የምትቆጥሩ ሰዎች ግን ተጠንቀቁ። መላእክት የእግዚአብሔር አካል ናቸው። መላእክት የእግዚአብሔር የመለኮቱ ጨረር ናቸው። ከእግዚአብሔር ውጭ ሌላ ተልእኮ የላቸውም። ከእግዚአብሔር ውጭ ሌላ ስራ የላቸው። የአንድ መልአክ ኃይል የእግዚአብሔር ፈቃድ ነው። ይህን እወቅ። የአንድ መልአክ ስራ የቀን ስራ አይደለም። የዘላለም መንግስት የእግዚአብሔር ስራ ነው። ይህን እወቁ። በለዓምን ያሳለፈው መልአክ ምንድን ነው ያለው? ሂድ ግን እግዚአብሔር የሚነግርህን ትናገራለህ አይደለም ያለው፣ እኔ ነው ያለው። አየህ።
ያስተላለፈው የሚገርምና አስደናቂ መልእክት ነው። እውነት ለመናገር እንግዲህ ያው በዘመናችን አንዳንድ የተፈጠሩ በጣም ባዶነት የሚሰማቸው ሰዎች እንግዲህ ሰው እኮ አንዳንድ ጊዜ አለማክበር ሌላ ነው፣ በእነሱ ምልጃ አለማመን ሌላ ነገር ነው። በእነሱ ወይም በቅዱሳን ተራዳይነት አለማመን ሌላ ነገር ነው። ግን የስድብ መንፈስ፣ የማጥላላት መንፈስ፣ የንቀት መንፈስ ደግሞ ምን የሚሉት እንደሆነ አሁን ደግሞ የመጡት ደግሞ እጅግ በጣም አስገራሚ ነው። እውነት ለመናገር በቃ በስድብ ሲታጀቡ ነው በእርግጥ ብዙ follower ም ብዙ ተመልካችም የሚያገኙት። አንዳንድ ጊዜ መላእክትን ሲሳደቡ፣ ድንግል ማርያምን ሲሳደቡ በቃ በጣም ጀግና ሰባኪ ተብሎ ይቆጠራል። እና ከዚህ ጋር ተያይዞ አንድ ወንድማችንም የሰራው ቪዲዮ አለ። ከዛ በፊት ግን እስቲ ሰሞኑን ደግሞ ወንድማችን ወደ ኦርቶዶክስ እምነት ተመልሶ የመጣው የመዋዝ ጉዳይ ደግሞ በጣም ብዙዎችን እንግዲህ በድጋሚ እያነጋገረ ነው ያለው። እንግዲህ በተለያዩ ቦታዎች እንግዲህ አቀባበል እየተደረገለት ነው ያለው። ይሄም አቀባበል እንግዲህ አንዲት ነፍስ እንግዲህ ወደ ክርስቶስ በረት ስትመለስ እንግዲህ በሰማይ ዘንድ ምን ያህል ደስታ እንደሆነ ስለሚታወቅ እንግዲህ በጣም ብዙዎቹ በዚህ መልኩ ደስታውን እየገለጹለት ነው ያሉ። እስኪ ቪዲዮውን ተመልክተን እንምጣና ወደ ሌሎችም እንግዲህ ቪዲዮዎች እናመራለን ማለት ነው። እሺ እንግዲህ ካልተሳሳትኩኝ በፋንትሽ ቤት የተደረገለት አሪፍ አቀባበል ነው። በነገራችን ላይ በዚህ ወንድማችን ላይ እንግዲህ በጣም ብዙ ሰዎች እንግዲህ ከፈጣሪ ቀጥሎ በጣም ብዙ ሰዎች አስተዋጽኦ ያደረጉ ልጆች አሉ። ቲክቶከሮችን እውነት ለመናገር እንደ ቀላል የሚቆጠሩ ልጆች አይደሉም። እውነት ለመናገር አሁን ከኦርቶዶክስ እምነት ጋር ተያይዞ የሚሰጡት አስተምህሮ እንግዲህ ቀላል የሚባል አይደለም። በነገራችን ላይ እንዲሁ ከቻላችሁ comment ላይ ቲክቶከሮችን በተለይ መንፈሳዊ አገልግሎት የሚሰጡ ቲክቶከሮችን በደንብ አመስግኑልኝ። እስቲ ወደሚቀጥለው ቪዲዮ ደግሞ እናም
ሰላም፣ እንዴት አደራችሁ? ከላይ የምታዩቸው ወንድሞቻችን እንግዲህ ከኦርቶዶክስ ቤተክርስቲያን ወይም ደግሞ ከኦርቶዶክስ ተዋህዶ የወጡ ወንድሞች ናቸው። ግን አሁንም ድረስ መተዳደሪያቸው፣ ጎዶሏቸውን መሙያቸው፣ ኑሯቸውን ማስተካከያቸው እቺ ቤተክርስቲያን ነች። እሷን በመሳደብ፣ እሷን በማንጓጠጥ፣ ስለ እሷ ክፉ በማውራት እንግዲህ ቲክቶክ ላይም ዩቲዩብ ላይም ገንዘብ እየሰሩባት ነው ያሉት። እና እቺ ቅድስት ቤተክርስቲያን ደግሞ ታውቃለች ሆድ ከባድ እንደሆነ፣ ሆድ መጥፎ እንደሆነ፣ ሆድ ባሪያ እንደሚያደርግ ስለሚያውቅ ምናልባት ነገ ከነገ ወዲያ እንደው ወደ ህሊናቸው፣ ከሆዳቸው ወደ ህሊናቸው ተመልሰው ድጋሚ በንስሐ ይመለሳሉ ብላ ስለምታስብ ዛሬ ይብሉ እንደው ስሟን በክፉ እያነሱም ሲበሉ ዝም ብላለች። ምክንያቱም ሆድ መጥፎ ነው። ያው እንደምታውቁት እነሱ የፈለጉትን ቢሉም በነገራችን ላይ እኛ ኦርቶዶክስ ብንሆን የምንጨምርላት ነገር የለም፣ ኦርቶዶክስ ባንሆንም የምናጎልባት ነገር የለም። የእሷ ክብር መገለጫ ክርስቶስ ነው። ክርስቶስ በደሙ ነው የዋጃትና ከፍታዋም እሱ ስለሆነ እኛ ብንገባ ብንወጣ የምንጨምረው የምንቀንሰውም ነገር የለም ያው ይመስለናል እንጂ። እና እነዚህም ወንድሞች እንግዲህ እሷን በመሳደብ፣ እሷን በማንቋሸሽ፣ እሷን በማንጓጠጥ ያው ልጆቻቸውን ያሳድጋሉ፣ ያስተምራሉ፣ የቤት ክራያቸውን ይከፍላሉ፣ ሆዳቸውን ይሞላሉ ምናምን። ሆድ መጥፎ ነው እና ኖረውም ተጠቅመውባታል፣ ወጥተውም አሁን እየጠቀመቻቸው ነው ያሉት። እና እሷ ባትኖር እነሱ ብቻ አይደሉም፣ አንዳንድ ፓስተሮች ጭምር በየመድረኮቻቸው ቤታቸውን ሙሉ የሚያደርጉት፣ አዳራሻቸውን የሚሞሉት እችን ቤተክርስቲያን በማንቋሸሽ ነው እና ምዕመን የሚሰበስቡ።
እንደሰማችሁት ነው ወንድማችን። እውነት ለመናገር ከእውነት የዘለለ ነገር አለ። በጣም ብዙ ጊዜ እንግዲህ ሰምታችኋቸው ከሆነ ኦርቶዶክሳውያን መጽሐፍ ቅዱስን ትራስ ነው የሚያደርጉት የሚሉ አባባል ይናገራሉ። ብዙ ጊዜ ሰምታችሁ ከሆነ እውነት ለመናገር ትራስ ማድረግ ይሻላል መጽሐፍ ቅዱስን ይዞ 24 ሰዓት ያውም ያለማቋረጥ 24 ሰዓት ሲሳደቡ ከመዋል መጽሐፍ ቅዱስን ትራስ አድርጎ መተኛቱ ይሻላል። እውነት ለመናገር የእግዚአብሔርን ቃል ከመዘባበት በእግዚአብሔር ቃል ምክንያት አድርጎ በጣም ጸያፍ ቃላቶችን እየተናገሩ ለዩቲዩብ እና ለቲክቶክ ፍጆታ ከማዋል እውነት ለመናገር ትራስ ማድረጉ ይሻላል። እና ወንድማችን እንግዲህ ያስተላለፈው መልእክት ቀላል የሚባል አይደለም። እውነት ለመናገር በጣም ገብታችሁ መመልከት ትችላላችሁ። Almost ሶስቱም የዩቲዩብም ቻናል የቲክቶክም ቻናል አላቸውና almost መጽሐፍ ቅዱስን ወይም ቃሉን ትተው ማለት ነው ሙሉ ለሙሉ ሲሳደቡ አንድ ቀን እንኳን እሺ ለምሳሌ ትክክል ነው ወይም ትክክል አይደለም የሚለውን ነገር እንተወውና መቼ ነው የራሳቸውን ነገር የሚሰብኩት የሚለው ነገር የእውነት የምሬ ነው የምነግራችሁ። እነሱን የሚከተሉ ሰዎች ራሱ አሁን አሁን ጥያቄ እየሆነባቸው ነው። በቃ ምክንያቱም ሰው ግር ብሎ የሚገባላቸው live ም ሲገቡ ግር ብሎ የሚገባላቸው መሳደብ ሲጀምሩ ነው እንጂ ትክክለኛ ስብከት ሲሰብኩ ማንም አይሰማቸውም። ትክክለኛ ስብከት ሲሰብኩ ጥቂት ሰዎች ነው። ልክ መሳደብ ሲጀምሩ ግን በጣም ብዙ ሰዎች ይበዛባቸዋል። እና እንግዲህ እርግማን አይደለም ወይም ደግሞ ማንንም ተግሳጽ መስጠት ሳይሆን እንግዲህ ወደ ልቦናቸው እንዲመልሳቸው ነው እኛም ጸሎታችን ማለት ነው። እስቲ ወደሚቀጥለው ቪዲዮ ደግሞ እናምራ። ምናልባት በጣም ብዙ ሰዎች በዚህ ሰዓት እውነት ለመናገር ወደ ቤቷ፣ ወደ በረቷ፣ ወደ ትክክለኛ ኦርቶዶክስ ክርስቶስ ወደሚሰበክባት በረት ሁሉም ሰው እየተመለሰ ነው ያለውና ግን አንዳንዶች ደግሞ የሚያቀርቡት reason ወይም ደግሞ አንዳንዶች ደግሞ የሚመስላቸው አንዳንድ ነገር አለና እስቲ ይህንን መልእክት ሰምተን እንመለስ።
እናንተ እንድትመጡ ብለን የምናስተካክለው አንድ dogmatic ትምህርት የለንም። አንድ ነገር ሌላው ኦርቶዶክስ የሚያደርገው እናንተ ግን እንዳታደርጉት የምናደርገው አንድ ነገር የለም። ሌላው ኦርቶዶክስ ይጨነቅበት፣ አንተ እንደፈለግኩ የሚባል የለም። ለእናንተ ተብሎ update የምናደርገው አስተምሮም የለንም። በውሸት አይሆንማ። ትቆርባለህ፣ እኔ እንደቆረብኩት፣ ትጠመቃለህ፣ እኔ እንደተጠመቅኩት፣ ሜሮን ትቀባለህ፣ እኔ እንደተቀባሁት፣ ታስቀድሳለህ፣ እኔ እንደማስቀድሰው። ለእኔ የሚደረገው ለአንተ የሚደረገው እኩል ነን እኔ እናንተ። ከሌላ ኦርቶዶክስ ጋር ምንም የተለየ ነገር አይኖራችሁም። እናንተ እኩል ናችሁ።
ልጆቻችንን ክትባት እናስከትባለን። አታስከትቡም? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ህፃናትን ግን ታጠምቃለች። ለምን? ለምን? እነዚህን ጥቅሶች እስቲ ተመልከቷቸው። ሐዋርያት ሥራ ምዕራፍ 2 ከቁጥር 39 ቅዱስ ጴጥሮስ ስብከት ሰብኮ ነበረ ለመጀመሪያ ጊዜ እና 3000 ምዕመናን አሳምኗል በአንድ ስብከት። መጡና ምን እናድርግ አሉት ይላል። ስብከት ዓላማው ምን ተንግበር ወይ ምን እናድርግ ማሰኘት ነው እንጂ ማስጨብጨብ ማስደሰት አይደለም። እና ምን እናድርግ አሉት። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለና ምን አለ? የተስፋው ቃል ለእናንተና ለልጆቻችሁ ነው። በሉ እስኪ የተስፋው ቃል ለእናንተና በቃ ልጆቻችሁ ማለት እነማን ናቸው?
ህፃናትም ጭምር ማለት ነው። ስለዚህ በወላጆች እምነት ህፃናት መጠመቃቸው ለምንድን ነው? የተስፋው ቃል ለእኛና ለልጆቻችን ስለሆነ አንድ በሉ። ሁለተኛ ቅድም ያነሳነውን ጥቅስ በዚህ መንገድ እንየው። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ ወይም ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም አለ። ሁለት ጥቅሶች ግራና ቀኝ ላሳያችሁ። ሰው ካልተጠመቀ በቀር የእግዚአብሔርን መንግስት አይወርስም። እሺ፣ ሌላ ጥቅስ ደግሞ ልንገራችሁ። እንደነማን ካልሆናችሁ መንግስተ ሰማያት አትወርሱም ይላል። እንደነማ? አሁን ሁለት ጥቅሶች ግራና ቀኝ አይታያችሁ? አንደኛ ሰው እንደነማ ካልሆነ መንግስተ ሰማያት ምን አይልም። እንደ ህፃናት ከሆነስ? ህፃን ከሆነስ? ህፃን ከሆነስ? በጣም ጥሩ። ሰው ዳግመኛ ካልተጠመቀ በቀር፣ ዳግመኛ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት። ስለዚህ መንግስተ ሰማያት ለመግባት ሁለት መስፈርት ተናገረ ክርስቶስ። አንደኛ መጠመቅ፣ ሁለተኛ እንደ ምን መሆን። ስለዚህ ህፃናት ለመንግስተ ሰማያት ብቁ ናቸው አይደሉም? ለመንግስተ ሰማያት ብቁ ከሆኑ ለመንግስተ ሰማያት ለምታበቃዋ ጥምቀት ብቁ አይሆኑ? ገብቷችኋል አይደል? እንኳን ለመንግስተ ሰማያት ማን ነው እንኳን ለጥምቀቷ ለመንግስተ ሰማያትም ምንድን ናቸው ብሏል ክርስቶስ? ብቁ ናቸው ብሏል። ስለዚህ የእግዚአብሔርን ልጅነት ለማግኘት ለመጠመቅ እግዚአብሔር አይከለክ። ህፃናትን ተዋቸው ወደ እኔ ይመጡ ዘንድ የምትለው ቤተክርስቲያን ነች። ክርስቶስ ነው። ኑ ተዋቸው፣ ወደ እሱ የሚመጡት መጀመሪያ ደግሞ በጥምቀት ነው። ጥምቀት አትከልክሏቸው፣ ቁርባን አትከልክሏቸው፣ ቃሌን ይስሙ አትከልክሏቸው ነው። ስለዚህ ህፃናትን እናስጠምቃለን። አይ እኔ ልጄ በደንብ ሲገባው ነው የሚሉ ሰዎች የሚገርማችሁ፣ ለምሳሌ ልጆቻችንን ክትባት እናስከትባለን። አታስከትቡ? ምግብስ? አይ እኔ ልጄ አድጎ የክትባት ጥቅም በደንብ ሲገባው ነው ማስከትበው የሚል አለ። ልጄ የተመጣጠነ ምግብ ምን እንደሆነ እስኪገባው አላበላም የሚል ወላጅ አለ? የለም። እያለቀሰ ታጎርሰዋለህ። ካልበላ ስለማይኖር ማለት ነው። ከጥምቀትና ከክትባት የቱ ይብሳል? ስለዚህ ሌላ ነገር ላይ የማንለውን ነገር እዚህ ላይ ባንራቀቅ ጥሩ ነው፣ ያስተዛዝበናል።
ቃለ ሕይወት ያሰማልን መምህራችን ዲያቆን ሄኖክ። እውነት ለመናገር ድንቅ ምላሽ፣ ድንቅ እንግዲህ እስካሁን እንግዲህ ምስጢር የሚሆንብንን ጥያቄ እንግዲህ በዚህ መልኩ አብራርቶልናል ማለት ነው። በድጋሚ ቃለ ሕይወት ያሰማልን። እስኪ ወደሚቀጥለው ቪዲዮ ደግሞ እናምራ።
እየሰደባችሁ እየተቻችሁ አስተምሩ አይልም። አንተ እውነታውን ስለ ቃሉ ስታስተምረኝ ገባክ? እውነታውን
አንዴ እህታችንና ከቅድም ጀምሮ ከመጀመሪያ ጀምሮ መጽሐፍ ቅዱስ ነው አልስጠቅስ የነበረው።
አሁን ጴንጤ ቆንጤ ምናምን ስትል ነበር። አሁን ጴንጤ ቆንጤ እኔ እንግዲህ ነገር
እሱ ላይ ከመምጣታችን ጴንጤ አይደላችሁም እንዴ? ስማችሁ አይደለም ጴንጤ?
አይ ቆንጤ ምንድን አይ ቅጽ እንትኑ ቅጻዩ ምንድን ነው? ቆንጤ ማለት ምን ማለት ነው?
ጴንጤቆስጤ ይባላሉ። ጴንጤቆስጣል like የሐዋርያት ሥራ ምዕራፍ 2 ላይ ቤተክርስቲያን ስለተመሰረተች ጴንጤቆስጤ ይባላል። በጴንጤቆስጤ ቀን ነው ይባላል ቀኑና ጴንጤቆስጤ ተብሎ ሊጠሩ ይችላሉ። እንደዛ ነን ብላችሁ ትጠራላችሁ። በእርግጥ የክርስቲያኖች ስም ቢሆንም እሱ ቅር ካለሽ ችግር የለውም።
Okay፣ እሱን ችግር የለውም። እኔ እንደዛ ስለጠራህም እኔ በዛ ልጠራም ተወው እሱን። Okay፣ እኔ አሁን ጥያቄ ለጥያቄ ስላለኝ ነው የገባሁት።
በመጽሐፍ ቅዱስ ሲኖራ
ጥያቄ ምንድነው?
በመጽሐፍ ቅዱስ አንድ ጥያቄ ልጠይቅሽ። እሺ አንድ ጥያቄ ቆይ፣ ወደ ሀሳብሽ ከመግባትሽ በፊት የአንቺን እንትን ማወቅ ስለፈለግኩ ነው። ሴት ልጅ ማስተማር ትችላለች ብለሽ ታስቢያለሽ?
እሱን ልጠይቅህ ነው። አሁን ሴት ልጅ አታስተምርም አልክ። Okay፣ አሁን አታስተምርም ማለት ስብከት ነው አይደለ?
ጳውሎስ ነው
ስብከት ነው አይደለ?
ጳውሎስ በማህበር መካከል ሴት ልጅ ዝም ትበል ብሏል። ጳውሎስ ነው ያለው፣ እኔ አይደለሁም።
እንዴ መዝሙር ምንድን ነው? መልእክት አይደለም እንዴ? መዝሙር ከየት መጣ?
አይ ስለ ስብከት ነው ያለው እዚህ ጋር ስለ ማስተማር ሴት ልጅ በማህበር መካከል ዝም ትበል እንድታስተምር አልፈቅድም ብሏል ጳውሎስ። እንግዲህ ጳውሎስን ጠይቂው እሱ።
እሺ፣ ሴት ልጅ እንድታስተምር አልፈቅድም ያለውን ምዕራፉን ስጠኝ።
እሺ አንደኛ ጢሞቴዎስ እየጻፍሽ ነው
አ
ወይ? እሺ ልታወጪው ነው። አንደኛ ጢሞቴዎስ ምዕራፍ 2 አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12። እህታችን አለሽ?
ይሄ እኮ በወንድ ላይ ስለ ወንድ ልጅ ስልጣን እኮ ነው እንትን እየተባለ ያለው። ወንጌል እዚህ ጋር መስበክ የለባትም የሚል ነገር የለም እኮ።
አንብቢው አንብቢው ምን
እኮ ሴት ልጅ በጸጥታ እና በሙሉ መገዛት ትማር ይላል።
አይልም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ነው እኮ ያልኩሽ እህታችን። ሌላ መጽሐፍ ቅዱስም እንደ እያነበብሽ ያለሽው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12።
ሴት ዝም እንድትል እንጂ እንድታስተምር ወይንም በወንድ ላይ ስልጣን እንዲኖራት አይፈቀድም።
ምን አለ?
በወንድ ላይ
ልታስተምር ወይም በወንድ ላይ ልትሰለጥን አይፈቀድም አለ።
አዎ አይፈቀድም አለ።
ስለዚህ እንድታስተምር አልፈቅድም እያለ ነው ጳውሎስ።
እንዴት አሁን እንዴት ነው? አሁን እኮ ይሄ እንዴት ነው? ልክ እንደ ጋብቻ አሁን አንተ ትዳርን ይዘ ሚስት አንተን የማዘዝ ወይንም የማስተማር ስልጣንን እንደማለት እንጂ እንዴት ወንጌልን አትስበክ ወይንም ወንጌልን አታስተምር እዚህ ጋር እኮ አላለም ሲጀመር።
ጳውሎስ ምን አለ እህታችን? አሁን እኮ ምን መሰለሽ፣ አሁን እኔ ጋዲሳ ሳሉን እኔ አይደለም የተናገርኩት ቃሉ። አንደኛ ቆሮንቶስ ምዕራፍ 14 ላይ ሄደሽ ብትመለከቺ ቅዱስ ጳውሎስ ምን አለ? እንደውም ሴት ልጅ በማህበር ዝም ትበል ካለ በኋላ፣ ነውር ነው ብትናገር ካለ በኋላ ምን አለ? ይቺ የጌታ ትእዛዝ ናት ነው ያለው። ስለዚህ አዛዡ ማለት ነው እግዚአብሔር ነው አይደል?
እየሰማሁህ ነው።
አዎ፣ ምን ልልሽ ፈልጌ መሰለሽ፣ ትእዛዝ እንደዚህ አይነት ትእዛዞች አሁን ይህ ሴት ልጅን ለመጨቆን ምንም ለማለት ሳይሆን ስርዓት አለ። Okay፣ እግዚአብሔር አምላክ የምን አምላክ ነው? የስርዓት አምላክ ነው። ሁሉም ሰው ጸጋ ይሰጠዋል። የተለያየ ጸጋ አለ። ሴቶች ለምሳሌ ቤተክርስቲያን የሚያገለግሉበት፣ ቤተክርስቲያንን የሚረዱበት፣ የሚያንጹበት የተለያየ መንገድ አለ። ነገር ግን ማስተማር የሚባለውን ነገር ወይ ደግሞ ministry የሚባለውን ሄዶ ወንጌል መስበክ የሚባለውን ነገር ለማን የተሰጠው ከተባለ ለወንዶች ነው። ለምን መሰለሽ እህታችን 12ቱም ሐዋርያት ወንዶች የሆኑት?
እሺ፣ እየሰማሁህ ነው።
አይደል? ለምሳሌ እኮ ሴት ልጅ በዛ ደረጃ 12 ሐዋርያት እንግዲህ መጀመሪያ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የተባሉት እነሱ ናቸው አይደል? እነዛ ሙሉን አይተሽ ከሆነ 12ቱም ወንዶች ናቸው። ይሁዳ ከካደ በኋላ ራሱ በይሁዳ ቦታ የተተካው ማነው? ወንድ ነው። የሐዋርያት ሥራ ምዕራፍ 1 ስትመለከች ይሄ ከምን የመጣ ነው ከተባለ እግዚአብሔር አምላክ ያዘዘው ነው። አሁን ምን መሰለሽ፣ ሴት ልጅ ቃለ እግዚአብሔር አትነጋገር እኮ አይደለም። ማህበር ማለት ግን ለምሳሌ አሁን በፕሮቴስታንት ቸርቾች ውስጥ እንደምታውቂው ብዙ ሴት አገልጋዮች አሉ አይደል? ሰባኪዎች አይደል? ፈዋሾች አሉ አይደል? የሚፈውሱ አስተማሪዎች፣ ፈዋሾች፣ ከዛ በኋላ ልሳን የሚናገሩ፣ ትንቢት የሚናገሩ፣ እነዚህ ሁሉ የቅዱስ ጳውሎስን የጌታ ትእዛዝ ናት፣ የማይቀበል ሰው ቢሆን እንደፈለገ ይቀጥል ብሎ እንደተናገረው በሱ ትምህርት ከሄድን እነዚህ ሁሉ ከጌታ ትእዛዝ የወጡ ናቸው። የመንፈስ ቅዱስን ትእዛዝ የማያከብሩ፣ የእግዚአብሔርን ትእዛዝ የማይጠብቁ ናቸው በሙሉ በጳውሎስ ትምህርት መሰረት by the way።
እሺ፣ 12 ላይ እንደዛ አለ። 13 ላይ ምንድን ነው ያለው?
አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች።
ስለዚህ ሴት ልጅ እዚህ ጋር ምንድነው ለወንድ ማለት ነው። አዳም አየህ አይደለም 13 ላይ ምክንያቱም አለ አዳም ቀድሞ ተፈጥሯልና። ስለዚህ ሴት ልጅ ስልጣን የላትም። በማን ላይ? በወንድ ልጅ ላይ፣ በወንጌል ላይ ሳይሆን በወንድ ልጅ ላይ።
እንግዲህ ያው እንደሰማችሁት ነው። በነገራችን ላይ ይሄ ጥቅስ ሲነሳ በጣም ብዙዎችን ለምን እንደሚያበሳጭ፣ ለምን ሌላ ነገር ውስጥ እንደሚከት አይታወቅም። በጣም ብዙ ጊዜ መጽሐፍ ቅዱስ ብቻ፣ የእግዚአብሔር ቃል ብቻ ብለው የሚያስቡ ሰዎች እንግዲህ ቃሉን ደግሞ በዚህ ደረጃ ደግሞ ስትነግሯቸው እንግዲህ ያው እህታችን almost እንግዲህ ቃል በቃል ያለውን ነገር አንብበዋለች። ምንም የሚያወዛግብ ነገር የለውም እንግዲህ እንደሰማችሁት ማለት ነው። ነገር ግን ያው በቃ ላለማመን ትግል ውስጥ ገብታለች። በነገራችን ላይ በቅርቡ ግን እንግዲህ ወደ ፕሮቴስታንቱ ዓለም ያመራው ወንድማችን እንግዲህ እንዳልክንም ኤርሚያስ ይህንን ጥያቄ በሚጠይቀው ሰዓት እንግዲህ በጣም በሌላ ነገር ሃይማኖተኛ ነህ፣ የሃይማኖተኛ ጥያቄ ነው ምናምን በሚል አደባብሶ አልፎታል። ትዝ ይላችሁ እንደው እንግዲህ ስልጣን ሴት ልጅ እንግዲህ በወንድ ልጅ ላይ መሰልጠን አይገባትም፣ ልትሰብክ አይገባትም የሚለውን ሀሳብ አንስቶ አንተ አሁን ያለህበት እምነት ይህንን ነገር ይተገብራል? ከእግዚአብሔር ቃል ውጭ ነው ሲለው እንግዲህ ይሄ የሃይማኖተኞች ጥያቄ ነው በሚል እንግዲህ አደባብሶ ማለፉና በጣም የዛኔ nervous እንደሆነ ባለፈው ሳምንት እንግዲህ ያስመለከትኳችሁ ቪዲዮ ላይ አይታችሁታል። እና ለምን ይሄ ጥቅስ እኔ በጣም ብዙዎቹን እንደሚጎረብጥ አላቅም። ምናልባት ጥቅሱንም አይታችሁት ከሆነ ምንም ያን ያህል እንትን ያለው ነገር የለም እና ከዚህ ጋር ተያይዞ እስኪ አንድ ቪዲዮ ማለት ተመልክተን
ጌታ ይባረክ። በመጨረሻ ለዚህ ጉባኤ ስጸልይ መንፈስ ቅዱስ እንዳካፍል የሰጠኝ ቃል ቲቶ ከምዕራፍ 2 ጀምሮ።
Okay፣ እስቲ ዘርፍ ያደረገቻቸውን ሁለት ቪዲዮዎች ተመልክተናል እና በእግዚአብሔር ቃል ወይ ደግሞ በመጽሐፍ ቅዱስ ሲመዘን ይሄ ነገር ልክ ነው ወይስ አይደለም የሚለውን ነገር እንመለከታለን። ከዛም ባለፈ በፕሮቴስታንቱ ዓለም የሴቶች አገልግሎት በመጽሐፍ ቅዱስ ሲመዘን እንዴት ነው የሚለውን ነገር እንመለከታለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። በመጀመሪያ የማነሳላችሁ የመጽሐፍ ቅዱስ ክፍል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ያለውን ኃይለ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ screen ኑ ላይ እንደምትመለከቱት ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይናገራል። Okay፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴት ምን አለ? በዝግታ ትኑር እንጂ ልታስተምር ወይም ደግሞ በወንድ ላይ ልትሰለጥን አልፈቅድም፣ ልታስተምር አልፈቅድም እያለ ነው ሐዋርያው ቅዱስ ጳውሎስ። አሁን ዘርፌን እንደተመለከትናት ብዙ የፕሮቴስታንት ሴት አገልጋዮችን እንደምንመለከታቸው ያስተምራሉ። Okay፣ ነገር ግን ቅዱስ ጳውሎስ ግን ይህን ነገር አይፈቅድም። ስለዚህ ከቃሉ ውጭ ናቸው። የእግዚአብሔርን ቃል እያከበሩ የእግዚአብሔርን ትእዛዝ እያከበሩ አይደለም ማለት ነው። ሁለተኛ ራሱ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 ጀምሮ እንዲህ ብሎ ይናገራል። ከላይ ጀምሮ ልሳን ስለመናገር፣ ትንቢት ስለመናገር እየተናገረ ይመጣና ቁጥር 34 ላይ እንደዚህ ይላል። ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንዲል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማህበር መካከል መናገር ነውር ነውና፣ ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን? ወይስ ወደ እናንተ ብቻ ደርሷልን? ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ማንም የማያውቅ ቢኖር ግን አይወቅ እያለ ቅዱስ ጳውሎስ ሲገስጽ እንመለከታለን። ምን አለ? ሴት በማህበር መካከል ዝም ትበል፣ መናገር ነውር ነውና። ምን መናገር? ልሳን መናገር፣ ትንቢት መናገር። አሁን ይህን የቅዱስ ጳውሎስ ቃል ስንመለከት ዘርፌ ያደረገችው ነገር ከቃል ውጭ ነው። እንደ ዘርፌ ብዙ ፕሮቴስታንቶች ይህን ልምምድ የሚያደርጉ ከቅዱስ ጳውሎስ ጋር ነው። By the way ቃል በቃል እየተጋጩ ያሉት ከቅዱስ ጳውሎስ ጋር ብቻ ግን አይደለም guys፣ ከጌታ ጋር ነው እየተጋጩ ያሉት። ለምን? ቅዱስ ጳውሎስ ምን አለ? ማንም ነብይ ወይም መንፈሳዊ የሆነ ቢመስለው ይህች የጻፍኩላችሁ የጌታ ትእዛዝ እንደሆነች ይወቅ። ይህን ያዘዘው ማን ነው? ጌታችን ነው ያዘዘው። ስለዚህ በአዲስ ኪዳን ስንመለከት ሴት ልጅ እንድታስተምር፣ ልሳን እንድትናገር፣ ይሄ የትንቢት የመናገር እነዚህ ነገሮች በሙሉ ምንድነው ተከልክለዋል ማለት ነው። ተከልክለዋል በምን? በመጽሐፍ ቅዱሳችን መሰረት። እና ለእግዚአብሔር ቃል ታማኝ ብንሆን መልካም ነው። እንደዚህ አይነት ልምምዶች ውስጥ ያላችሁ ሰዎችም ደግሞ ጌታ ከዚህ ነገር ሁሉ ነፃ እንዲያወጣችሁ ከልብ እመኛለሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
እውነታው እንደሰማችሁት ነው ውድ ቤተሰቦቼ። እንግዲህ እውነታውን ደግሞ ወንድማችን እየነገረን ያለው እንግዲህ ከመጽሐፍ ቅዱስ ራሱ ከቃሉ ቃሉን ብቻ ነው እኛ የምንከተለው የሚሉት ሰዎች ደግሞ በተቃራኒው ቃሉን ደግሞ ወደ ጎን ትተው እንግዲህ የሚፈልጉትን የሚያደርጉበትን መድረክ ነው እንግዲህ ተመልክተን የመጣ ነው። እንግዲህ ለሁሉም ልቦና እንዲሰጥልን ነው የምንማጸነው ማለት ነው። በስተመጨረሻ አንድ በሰሞኑ ሲተላለፍ የነበረ አንድ በጣም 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 የገረመኝና ሁላችሁም በ comment ላይ እድግ ትበልልን በቤቷ ያጽናናል ብላችሁ comment ላይ ጻፉልን። እጅግ በጣም ያስገረመችኝ ታዳጊ ሕፃን ልጅ አለች ማለት ነው። ዝማሬ አገልግሎቷ እጅግ በጣም የሚገርም ነው። ወደፊትም እንዲሁ እንዲሁ ስትታይ ደግሞ በዚሁ አገልግሎቷ የምትጸና የምትመስል በጣም በጣም ምርጥ ልጅ አለች። እሷን ጋብዣችሁ ልመለስና የቪዲዮ መጨረሻ እናደርገዋለን።
ዝማሬ መላእክትን ያሰማልን ውድ ልጃችን፣ እውነት ለመናገር እግዚአብሔር በቤቱ ያሳድግሽ። ስለ አንቺ እግዚአብሔርን እናመሰግናለን። የእውነት በዚህ እድሜሽ ግጥም ሳይጠፋብሽ፣ የዝማሬው ለዛው እንዲሁ ሳይጠፋብሽ እንግዲህ በአገልግሎት እንደዚህ እንዳገለገልሽን እግዚአብሔር ደግሞ በቤቱ ያሳድግሽ እንላለን። ውድና የተከበራችሁ የዚህ ቻናል ቤተሰቦች የዛሬ ቪዲዮ እንግዲህ እነዚህን ይመስላሉ። በቀጣይ ደግሞ እንደዚሁ በተመረጡና አስተማሪ ባልኳቸው ቪዲዮዎች እመለሳለሁ ማለት ነው። ይህንን ቪዲዮ ሁላችሁም አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ። በቀጣይ ጊዜ እንገናኛለን። Bye bye።